ጤና ይስጥልን፣ እንዴት አላችሁ YouTube ተከታታዮቻችን? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ኤክስ የተባለ ቻናላችን ነው። ከመጣችሁ ካቆያችሁ እያለን ዛሬ ይዘንላችሁ እየመጣ ነው ምንድነው የዘጠነኛ ክፍል economics unit 7 part 2 ን ይሆናል። መልካም ጊዜ መልካም ቆይታ እያልኩኝ አዲስ ለሆናችሁ subscribe ማድረጋችሁን አትዘንጉ። ነባር ለሆናችሁ አባሎቻችን ደግሞ like አድርጉልን። Like በሚያደርጉበት ጊዜ ምንድን ነው ማለት ነው ለእህት ወንድሞቻችን ለሀገሮቻችን ምን ያደርጋል ማለት ነው የመድረስ እንትኑን ይጨምርልናል ማለት ነው። ስለዚህ ይሄን ማድረጋችሁን ተባበሩን እያለን እስኪ ወደ ውስጥ ገብተን እያንዳንዱን እንመለከታለን። Micro economy ይለናል። እዚህ ላይ የምንመለከተው ስለ macro economy እንደምታዩት ባለፈው ያየነው introduction to micro economy ነው የሚለን title ኣችን እና የ macro economy problem ወይ challenge ብሎን የሚጠራውት እነማን ናቸው? በአጠቃላይ ምርትና በአጠቃላይ supply እና demand ላይ ስንመጣ ማነቆ የሚሆኑት macro economy ላይ ምንድን ናቸው የሚሉትን ነገሮች እስኪ አንድ ባንድ እንመለከታለን። የመጀመሪያው ላይ ስንመጣ የሚላቸዋል the economy does not always run smoothly ይለናል። ስለዚህ የትኛውም ኢኮኖሚ እንቅስቃሴ ሁልጊዜ ምን አይሆንም smoothly የሚሄድ አይደለም። አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። ስለዚህ አንድ ጊዜ ወድቆ አይቀርም፣ አንድ ጊዜ ከፍ ብሎ አይቀርም። ስለዚህ ምን የማድረግ ባህሪ ያለው ማለት ነው fluctuate የማድረግ ባህሪ ያለ። በእኛም ኑሮ ደረጃ ላይ ብትመለከቱ አንዳንድ ጊዜ እናገኛለን፣ አንዳንድ ጊዜ ደግሞ የተወሰነ እናገኛለን። ስለዚህ እንደዚህ አይነት ነገሮች ስላሉ በኢኮኖሚ እንቅስቃሴው ላይም እንደዚህ አይነት ነገሮችን እናያለን። ከዛ በተጨማሪ የሚላችኋል there are often fluctuating the level of economy activity አይቷል። ስለዚህ በ economy activity ው ላይ ምን የማድረግ ባህሪ ያለውን አብዛኛውን ጊዜ ብዙ ጊዜ ምን የማድረግ fluctuate የማድረግ ድግግሞሽ ነገር ይታይበታል ማለት። ስለዚህ አንድ ብሌ ከፍ ብሎ አይቀርም፣ አንድ ጊዜ ወድቆ አይቀርም። ስለዚህ ከፍ ዝቅ የማለት ባህሪ ይኖራል ማለት ነው economy activity ላይ ማለት ነው። ሌላ ምን ይላችኋል? At times economy find of itself grips of recession when the level of national income outcome and employment are far below their full potential levels ይላቸዋል። እዚህ ጋር ምንድን ነው አንድ ኢኮኖሚ ምን ሊሆን ይችላል ማለት ነው recession ወይ ውድቀት ሊያጋጥመው ይችላል። ውድቀት ላይ ሊሆን ይችላል። ይሄ የሚሆንበት ምክንያት ደግሞ ምንድን ነው ካለን መቼ ነው ይሄ ሊፈጠር የሚችለው recession ወይ ውድቀት ሊከሰት የሚችልበት ምክንያት ምንድን ነው? The level of national income ምን ማድረግ መውደቅ ነው። በተጨማሪ the level of output ኡ መውደቅ ነው። በተጨማሪም employment of are far from what full potential level ማለት ነው። ስለዚህ ምንድን ነው as the potential ወይም በ maximum level of እንትን full potential ኣችን በተቻለ ባለን አቅም ምን አረጋችን ያለውንን ኢኮኖሚ እንቅስቃሴ ምን ማድረግ አለመተግበራችን ነው ማለት ነው። ስለዚህ ያለን potential ያለን አቅም ምንድነው ምኑ ላይ ኢኮኖሚ ላይ ካላደረግን ይሄ ውድቀት ያጋጥመናል ማለት ነው። ስለዚህ resource ኖረን የሰው ኃይል resource ነው አይደል? ቴክኖሎጂ resource ነው፣ natural resource resource ነው። You see እነዚህን ሁሉ resource potential ወደ ምን ካልቀየርናቸው ወደ እድገት ወደ high production ወደ high income ወደ high ምንድነው employment ካልቀየርነው ምን ያመጣል ማለት ነው? Recession ውድቀትን ያመጣል። አይሻል። ስለዚህ እነዚህ በጣም ወሳኞች ናቸው ማለት እና እነዚህ ናቸው ሊያስከትቱ የሚችሉት ምንን macro economy problem ወይም challenge ከምንላቸው ውስጥ እነዚህን አለመተግበር ነው ማለት ነው። ሌላው እዚህ ጋር የምንመለከተው during recession ይላል። During በውድቀት ላይ ያለን ላይ ስንመለከት ምንድን ነው ምን ይላቸዋል? A lot of idle of unutilized productive activity that are available factor of production not working their full capacity አይቷል። ባለን አቅም ባለን resource ባለን available factor production ምን አነጋ የምናደርግ production ኑን አንሰራ productivity ያችንን ምን አንል ማለት አንተገብርም ማለት ነው። ይሄ የሚሆንበት ምክንያት ምንድን ነው? እነዛን ሁላ ያሉት resource ናቸው resource human resource labor force ብለን የምንጠራቸውን ምን አናደርግም ማለት ያለን income ኣችን ያለን ቴክኖሎጂንም ካፒታላችንን ምን አድርገነዋል ማለት ነው idle አድርገን አስቀምጠነዋል፣ አልተጠቀምነውም። ስለዚህ ያ ምን ያመጣል ማለት ነው? Recession ያመጣል ማለት ነው። እና ይሄን point እዚህ ላይ መያዝ አለብን። ሌላው ምንድነው የሚያነሳልን some key of question of address by macro economy ይለናል። ስለዚህ ምንድን ነው ከላይ ያነሳናቸውን ችግሮች ምን ለማድረግ ለመቅረፍ ወይም macro economy problem ወይም challenge ብሎ የሚባሉትን ለመቅረፍ ምንን ማወቅ ምንን address ማድረግ ያስፈልጋል? ምኑን ላይ address ማድረግ ያስፈልጋል? What is the cause of inflation። ስለዚህ inflation ኑን ሊያስከትሉ የቻሉ cause ኡ ምክንያቱ ምን ማድረግ አለብን ማለት ነው፣ ምን እንደሆነ ማወቅ አለብን። በተጨማሪም what the cause of unemployment፣ ለምንድን ነው ስራ አጥነት ምን ሊያደርግ የቻለው ሊሰፋ ወይም ሊጨምር የቻለው?
ስለዚህ ሊሰፋ ሊጨምር ይችላል unemployment በምን ምክንያት ነው? ስለዚህ እነዚህ ሁለቱን ጥያቄዎች ምን ማድረግ አለብን ማለት ነው፣ address ማድረግ አለብን። ስለዚህ እነዚህን ጥያቄዎች ከመለስን macroeconomy problem ወይም challenge ብለን የምንጠራቸውን ምን ማድረግ እንችላለን ማለት ነው፣ መቀነስ እንችላለን። ያው እንደሚታወቀው ማጥፋት አይቻልም አይደል? Problem ኦችን ማጥፋት አይቻልም፣ መቀነስ ነው የሚቻለው። ስለዚህ እነዚህን point ኦች ግንዛቤ ውስጥ ማስገባት አለብን ማለት ነው። ሌላው ምንድነው? Inflation ማለት ምን ማለት ነው የሚለውን ነገር ደግሞ እስኪ in detail እንመልከት። Inflation ብለን የምንጠራው ምንድን ነው? የዋጋ ግሽበት ብለን የምንጠራው፣ የዋጋ ጭማሮ ብለን የምንጠራው ነው። ይሄ የዋጋ ጭማሮ ስንል ደግሞ ዝም ብሎ መጨመር ነው? ለምሳሌ በአንድ ዕቃ ላይ መጨመር ነው ወይስ በተወሰኑ በ20 በ30 commodity ዎች ወይም ሸቀጦች ላይ መጨመር ነው ወይስ በሁሉም መጨመር ነው የሚለውን ነገር መመለስ ያስፈልጋል። እና inflation ስንል ሚላችኋል general term describe the situation of characterized by sustained increasing of general price of level አይቻል። ስለዚህ inflation ብለን የምንጠራው በአጠቃላይ good of service ላይ ያለ ጭማሮ ላይ ነው focus የሚያደርገው። You see, ምን ብያችኋለሁ? እዚህ ጋር በደንብ አድርጋችሁ ይዩልኝ። This describe የሚያደርግልን የሚገልጽልን inflation የሚገልጽልን ጀነራል ምንድነው? Situation character sustained of increasing of general price level ይለናል። It is may not as ይለናል። ስለዚህ እነዚህ ምን ማድረግ አለብን? Note those እነዚህን point ኦች መያዝ አለብን። Inflation ስናወራ እነዚህ ሁለቱ point ኦች መያዝ አለብን። የመጀመሪያው ምንድን ነው የሚላቸው? ስለዚህ ምንድን ነው the general level በ all በሁሉም ጀነራል ዋጋ ላይ ምንድን ነው price ላይ ምንድን ነው ጭማሮ ማየት መጨመር ነው inflation የምንለው። ይሄን ስንል ደግሞ ምን ማለት ነው የሚለውን ደግሞ በሁለቱ statement እስኪ ምን ይመስላል የሚለውን እንመልከት። ሚላችኋል as a small rise of price of an irregular of price rise cannot be inflation ይላቸዋል። አይቻል። ስለዚህ ምንድን ነው ማለት ነው? ጭማሮ irregular በሆነ በመልኩ ወይንም የአንዱ regular የምንለው በ smooth መልኩ አይደለም። ስለዚህ አንዴ ይተኮሳል፣ አንዴ ይወርዳል፣ አንዴ የሚሆኑ። ስለዚህ አሁን እዚህ ጋር inflation የምንለው ጭማሮ ላይ አይደለም የምንለው አንዴ ተተኩሶ የሚጨምር ነገር አይደለም ማለት ነው። ስለዚህ ጭማሮ በተወሰነ መልኩ መሄዱን ጭማሮ ስለዚህ ጭማሮ የምንለውን irregular በሆነ መልኩ አይደለም፣ regular በሆነ መልኩ ጭማሮ ያለው ካለ ያንን ነው inflation የምንለው። ስለዚህ inflation irregular price raise ያደረገ ከሆነ ባልተለመደ መልኩ ጭማሪው ከታየ ያ ምን ተብሎ አይባልም ማለት ነው፣ inflation ተብሎ አይጠራም። ይችን point እዚህ ጋር እንዳትረሱ። ሌላው ምንድን ነው? ይሄን inflation ልንልበት የሚችለው ይሄኛው irregular price of raise inflation ካላለው የትኛውን ነው inflation ልንል የምንችለው? It is ይላቸዋል። It is persistence of appreciation of rise in price which is called inflation ይላቸዋል። አይታል። ስለዚህ ምን በሆነ መልኩ persistence consistency ባለው መልኩ ወይንም appreciation ጭማሮ ባለበት ሁኔታ በ price ላይ ጭማሮ ባለው ሁኔታ ነው ምን ብለን የምንጠራው ማለት ነው inflation የምለው። እና እዚህ ላይ ይሄ ነገር እንዳረሳ። During inflation ላይ ምን ይላቸዋል? በ inflation ሁኔታ ላይ ሂደት ላይ ስንመለከቱ all cost and price do not rise together። በደንብ አድርጋችሁ አስተውሉልኝ። ሁሉም ዋጋና ሁሉም price ምን አይሉም do not rise together፣ ሁለቱ ሁሉም በአንድ ላይ ሊጨምሩ አይችሉም። In the same proportion በተጨማሪ መጨመር ብቻ አይደለም፣ በ the same በሆነ proportion ሊያድጉ አይችሉም ማለት ነው። Proportion ስንል ለምሳሌ አንዱ ሸቀጥ በ20% ሊያድግ ይችላል፣ አንደኛው በ10%፣ አንደኛው ደግሞ በ50%፣ አንዱ በ100% ምን ሊያደርግ ይችላል ማለት ነው ሊያድግ ወይንም ምን ሊያደርግ ይችላል ማለት ነው inflation ሊጨምር ይችላል ማለት ነው። ነገር ግን ይሄ መጨመሩን በተጨማሪም ሁሉም በአንድ ጊዜ ምን ብሎ አይደለም inflation ኑ በአንዴ በሁሉም እቃ ላይ አይደለም የሚጨምረው። እንደምታዩት በአሁን ለምሳሌ 2017 ነው ያለንበት ዘመንና አስቡት የዋጋን ግሽበትን ብትመለከቱ በአንዴ በሁሉም ላይ አይጨምርም አይደለ? ስለዚህ ምንድን ነው ማለት ነው በተወሰኑ ላይ ይጨምራል። ከዛ ቀጥሎ በሌላ ቀን ደግሞ ሌላው ይጨምራል። ስለዚህ እንደዚህ እያለ ነው ሁሉም ጋር ጭማሮን የሚያሳየውና ይሄ point እዚህ ጋር እንዳትረሱ። ሌላው ይላቸዋል it is በተጨማሪም inflation ብለን የምንጠራው an increasing of general level of price measure by price of index። ስለዚህ ምንድን ነው ማለት ነው ይሄን general price of index ጭማሮን የምንለካው ወይም measure የምናደርገው በምንድን ነው? Price of index በሚባል ነው measure የምናደርገው። እና ይችን ነገር እንዳትረሱ። በምንድን ነው general level of price ወይም inflation measure የምናደርገው ከተባለን በምንድን ነው? Price of index። Okay, which is an average of consumer producer price። ይህ ምንድን ነው ማለት ነው? Average ምንድን ነው? Consumer ኡ የሚጠቀመውና average ኡ ምን የሚያደርገው አምራቹ የሚያወጣው ወይም የሚከፍለውን price ነው እዚህ ጋር የምናወራው። ስለዚህ አያችሁት። ስለዚህ ምንድን ነው ማለት ነው ለዛ ዋጋ ጭማሮ ምንድን ነው? Consumer ኡ ሲጠቀም የጨመረበት ዋጋና አምራቹ ደግሞ ምን ሲያመርት የጨመረበት ጭማሮ አለ። ስለዚህ እነዛን ነገሮች ነው እዚጋ የሚያጠቃልለውና እነዚህን point ኦችን እዚጋ እንይዛለን። ሌላው ምን ይላችኋል? እዚጋ inflation occur የሚያደርገው የት ላይ ነው? ይውልኝ ሁልጊዜ የሚፈጠረው inflation ብለን የምንጠራው ምንድነው? The price of good of service rise ነው። አይተር ሸቀጥና service ኦች ላይ ምን ሲያደርግ ሲጨምር inflation የሚፈጠረው። የዚህ ተቃራኒ ደግሞ deflation ብለን የምንጠራው አለ። Deflation ደግሞ ብለን የምንጠራው ደግሞ ምን የሚያደርገው የዋጋ ውድቀት ወይም የዋጋ ቅናሽ ሊፈጠር የሚችለው መቼ ነው? When those price of decrease። ስለዚህ የነዚህ good of service ኣቸው ዋጋቸው ሲቀንስ ምን ይባላል ማለት ነው? Deflation ብለን እንጠራ። ስለዚህ inflation፣ deflation ብለን የምንጠራቸው የአንድ ሳንቲም ገጽታ ናቸው ማለት። ስለዚህ አንበሳና ዘውድ እንላለን። ስለዚህ የአንበሳና የዘውድ ምኖች ናቸው ማለት ነው። የአንድ ሳንቲም ገጽታ ብለን የምንጠራቸው እነዚህ ናቸው ማለት ነው። Equally happen ሊያደርጉ የሚችሉበት chance አለ ማለት ነው። ወይ ይጨምራል ወይ ይቀንሳል። እና እነዚህን point ኦች እዚህ ጋር እንዳትረሱ። ሌላው ይላችኋል the balance between of the two economic condition፣ እነዚህ ሁለቱን inflation እና deflation ን ምን ለማድረግ እነዚህን condition ኦችን balance ለማድረግ ምን ይላችኋል? Opposite side of the same coin። ስለዚህ በአንድ ሳንቲም ላይ ያሉ የአንድ ሳንቲም ገጽታ ነው ያልኳችሁን point ያ። ስለዚህ እዚህ ጋር ምንድን ነው delicates and any economy can be quickly fluctuate from one condition to the another። ስለዚህ ይሄ እነዚህ ሁለቱ የአንድ ሳንቲም ገጽታ እንደመሆናቸው መጠን ምንድን ነው ማለት ነው ኢኮኖሚው ላይ ምን ያደርጋሉ ማለት ነው? Fluctuate ስለሚያደርጉ ምን ያደርጋል ማለት ነው? በዛ መልኩ አንዳንድ ጊዜ ይጨምራሉ፣ አንዳንድ ጊዜ ይቀንሳሉ። ስለዚህ one condition to the another condition, you see which condition, inflation condition or ምን አለ deflation condition ሊሆን ይችላል። ስለዚህ ኢኮኖሚ ላይ ስንመጣ እነዚህ inflation ስመጣ እነዚህ ወሳኝ point ኦች ናቸው። እነዚህን በደንብ አድርገን መለየት ያስፈልጋል ማለት ነው። ከዛ የምንመለከተው ምንድነው? Cause of inflation ብለን የምንጠራው what is the cause ወይንም የ inflation ወይንም የዋጋ ግሽበት ወይም ጭማሮ ምክንያቶቹ ምንድን ነው ሊሆኑ የሚችሉት? በምን ተነስተው ነው እነዚህ ልጅ ዝም ብሎ ነው የሚጨምሩት ወይስ ምክንያት አላቸው የሚለው ስንመጣ ምክንያት አላቸው። እነሱ የመጀመሪያው ምንድነው? Increasing of money supply፣ የገንዘብ አቅርቦት በገፍ የምናገኝ ከሆነ በገፍ እንከፍላለን ለእያንዳንዷ commodity ማለት ነው። ስለዚህ አየሁ ስለዚህ በጣም ብዙ የሚመረት ብር የሚመረት ከሆነ ወደ ገበያ ስርዓቱ የሚገባ ከሆነ ምን ያደርጋል ማለት ነው? የእያንዳንዱ ዋጋ የመጨመር ሁኔታ አለ። ስለዚህ አንደኛው የገንዘብ supply Bank of National Bank of Ethiopia ምንድን ነው supply ገንዘብን አቅርቦት በማህበረሰቡ የሚያፈሰው ከሆነ ምን ያደርጋል ማለት ነው? Inflation እንዲፈጠር ያደርጋል ማለት ነው። ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ ደግሞ an increasing of input cost ነው። ይሄ ደግሞ ምንድን ነው? ለእያንዳንዱ material input ለምናስገባት ወይንም ፕሮዲሰር ከሆነ አምራች ካለ ወይም firm ካለ ለሚያመርተው ምርት raw material የሚጨምርበት ዋጋ የሚጨምር ከሆነ ምን ያመጣል ማለት ነው? ይሄም ወደ inflation ላይ ይመጣል። እሱም ጨምሮ ነው የሚሸጠው። ይሄ ስለዚህ ይሄ ያለ ማለት ነው። ሌላው ምንድነው? Imported inflation። ይሄ ደግሞ አብዛኛው ከ export ኣችን import ኣችን የሚበልጥ ከሆነ አስቡት። ስለዚህ የኑሮ ውድነት ያመጣል። አሁን አይታችሁ ከሆነ በእኛ ሀገር ሁኔታ አይታችሁ ከሆነ በዚህ በ2ና በ3 ዓመት ውስጥ ያለው የዶላር ለውጥ ተገምቶ የማይታሰብ ነው አይደል? ለምሳሌ 126 ዶላር፣ አንድ ዶላር በ126 እየገዛ ነው እና ይሄን point ስታስቡ ታስባችሁታል ምን አይነት inflation ይሄ ያመጣው ምንድነው? ይሄ ነው። ስለዚህ import የምናደርገው ከኤክስፖርቱ ምን ብሏል ማለት ነው? Import የምናደርገው ከኤክስፖርቱ በልጧል ማለት ነው። Import ኣችን በልጧል። ስለዚህ ያ ይሄንን ያመጣል። ሌላው ምንድነው? Weaker of exchange of rate አዩ። ስለዚህ የገንዘብ አቅማችን በዙ መልኩ እየወረደ ይሄዳል አይደል? Imported የምናደርግ ከሆነ ምንድነው ኤክስፖርት። ስለዚህ ዶላር ወደኛ የሚመጣ የሚገባ ሁኔታ የለም። ስለዚህ ያንን ያመጣል። ሌላው የምንመለከተው decline of productivity፣ ምርታማነት ምን ማድረግ መቀነስ። እነዚህ the major the cause of inflation of ብለን የምንጠራቸው እነዚህ ናቸውና እነዚህ point ኦች በደንብ አድርገን መያዝ ያስፈልጋል ማለት ነው። Okay፣ ወደ ቀጣዩ ስንመጣ የምንመለከተው ምንድነው? Types of inflation ብለን እንምጣ። Type of inflation ላይ ስንመጣ type of inflation is understanding how inflate originate, what the cause of it ይለናል። ስለዚህ ምንድነው የ inflation ኑ መነሻ መሰረተ ሀሳብ የት ጋ ነው ይሄ inflation እንዲመጣ ያደረገው በሚለው ነው ምንድን የመጣው ማለት ነው። Types of inflation ምን ያህል inflation አለው የሚለው ስለዚህ originate ያደረገበት ከየት ነው inflation ኑ ጭማሮ እንዲመጣ ወይንም የዋጋ ግሽበቱ እንዲመጣ ያደረገው ከየት ነው መነሻው የሚለውን እንደገና ከየት ነው መነሻው እንላለን። እንደገና what is the cause of it፣ የዛም cause ምክንያት ምንድን ነው የሚለውን እናያለን ማለት ነው። Okay፣ እዚህ ጋር ስንመጣ ይላችኋል depending upon the specific cause there are two types of inflation። ስለዚህ depending on what? Upon the specific cause፣ ለሆነ specific cause ላይ ብለን ስናስብ types of inflation there are two ናቸው ማለት ነው። ሁለት አይነት inflation ኖች አሉ። ሁለተኛው demand pull inflation የምንለው አለ። ሁለተኛው cost push inflation ብለን የምንጠራው አለ። እዚህ ጋር በደንብ አድርጋችሁ አስተውሉ። በጣም simple idea ስለሆነ አሁን ይላችኋል demand pull inflation ማለት ምንድን ነው ማለት ነው? በፈላጊው ወይንም ምንድን ነው demand ፍላጎት በመጨመሩ የተነሳ ምን የሚያደርግ ዋጋ የሚጨምርበት ሁኔታ። ለምሳሌ የሚመረቱ ምርቶች አነስተኛ ሆኖ ፍላጎት የሚጨምር ከሆነ ምን ያደርጋል ማለት ነው? የዛ ፈላጊ ብዙ ህዝብ ስለሆነ ያን የሚፈልገውን ያን ዕቃ የሚፈልገው ብዙ ሰው ስለሆነ ምን ያደርጋል ማለት ነው? ያ ነጋዴ ምርቱ ትንሽ productivity ው ትንሽ ስለሆነ በዛ ዋጋ ላይ ይጨምራል። በዛ ዋጋ ይጨምራል። ስለዚህ demand ን መሰረት ያደረገ ፍላጎት በመጨመሩ የተነሳ ምን የሚያደርገው inflation እንዲጨምር የሚያደርግ አለ ማለት ነው። አንደኛው። ሁለተኛው point ላይ ልምጣችሁ። ሁለተኛው point ላይ ስንመጣ cost of push inflation ብለን እንመጣ። ይሄ ደግሞ ለእያንዳንዱ ለሚመረቱ productivity ዎቹ ላይ raw material cost መጨመር inflation ላይ እንዲጨምር ያደርጋል። ይሄ ማለት ምን መሰላችሁ? Firm ኦች ነጋዴዎች አሉ አይደል? ነጋዴዎች ደግሞ ለሚያመርቱ ምርት የተለያዩ good of commodity ዎችን raw materials ን ያስገባሉ። እነዛ raw materials ደግሞ በውድ ዋጋ ይገዟቸዋል። በውድ ዋጋ መግዛት ብቻ አይደለም። ለምሳሌ ለሚከፍሉ ለ labor ኦቹ ለሚከፍሏቸው ሰራተኞች ዋጋ ሊጨምር ይችላል፣ ክፍያ ደሞዝ ሊጨምር ይችላል። You see፣ ያ እንደዛ የሚጨምር ከሆነ ምን ማድረግ አለባቸው? ያንን ያወጡትን ወጪ የሚያካክሱት ምንድን ነው ማለት ነው? በሚሸጡት እቃ በእያንዳንዷ ላይ ምን በማድረግ ነው? ዋጋ በመጨመር ነው። አይሻል? ስለዚህ እነዚህ ሁለቱ demand pull inflation እና cost of push inflation ብለን የምንጠራቸው እነዚህ ሁለቱ type ያሰኛቸው እነዚህ ናቸው እና እነዚህን point ኦች እዚህ ጋር እንዳትረሱ። Okay፣ ይህን ካየን እስኪ አንድ ባንድ ደግሞ እንመልከት። የመጀመሪያ ላይ ስንመጣ ምንድነው የምንመለከተው? Demand pull የሚባለው ነው። What is demand pull? Demand pull ላይ ስንመጣ የምንመለከተው inflation result from what? An increasing aggregate demand within the economy produce at nearest full capacity። አይሰር። ስለዚህ ይሄ inflation የመጣው በምንድን ነው? Increasing of aggregate demand፣ አጠቃላይ ፍላጎት ምን በማድረጉ? በመጨመሩ። ይሄ የተፈጠረው ደግሞ መቼ ነው? ይሄ aggregate demand ጭማሪ ያደረገበት ምክንያት ምንድን ነው? The economy produce at near of full of capacity at or nearest። ስለዚህ ወይንም ይሄ የተፈጠረው ምንድነው? ባላቸው አቅም potential ባላቸው አቅም ባመረቱትና ከአቅማቸው በታች ባመረቱት ምርት የተነሳ የተፈጠረ ምንድን ነው ማለት ነው? Inflation ወይንም inflation ብለን ጭማሮ ብለን የምንጠራው ነው። ስለዚህ demand aggregate demand ኣችን ምን ሆነ ማለት አመረትን ባለው አቅም በሰው ኃይል ባለው natural resource በቴክኖሎጂ ተጠቅመን ካመረትን already final ምንድነው full capacity ተጠቅመናል ማለት። ስለዚህ ያን ተጠቅመን ምን ከሆነ ፍላጎት የሚጨምር ከሆነ ምን ሆናል ማለት ነው? Inflation እንዲጨምር ያደርጋል ማለት ነው። አይሰር በራሱ ባለን እንኳን ተጠቅመን እንደዚህ አይነት ነገር ሊፈጠር ከቻለ ደግሞ ባለን potential አቅማችን ያለን resource ሳንጠቀም አምርተን ደግሞ ከሆነ የሚቀንስ ከሆነ ደግሞ aggregate demand ኡ ምን ያህል እንደሚጨምር አስቡት። ስለዚህ በዚህ ወቅት የሚመጣ inflation ምን ተብሎ ይጠራል? Demand of pull ተብሎ ይጠራል ማለት ነው። እና ይሄ point በጣም key point ነው። ከዛም ይላችኋል this demand grows faster than ይውልኝ ምኑ ነው ይሄ demand ይሄ ፍላጎት growth ያደረገው ምንድነው? Faster ነው than what? Economy productive capacity at full employment። አይ ስለዚህ ባለው የሰው ኃይልና ኢኮኖሚ አቅም የተመረተው ምርት ከፍላጎቱ ጋር ምን አልሆነም? እኩል አልሆነም፣ አልተጣጣምም። ስለዚህ ምን ስላደረገ ነው ማለት ነው? ፍላጎትም demand በጣም ባልተለመደ መልኩ ምን በማድረጉ ማለት ነው? በመጨመሩ ማለት ነው። እና ይህ ፖይንትን እዚህ ጋር መያዝ አለብን። ከዛም ይላችኋል this situation ምን ብለን እንጠራዋለን? Too much money too few goods ይለናል። አይቻል ለምንድን ነው የሆነው ምክንያት ማለት ነው። ስለዚህ ቅድም እንዳለው ምንድን ነው የተመረቱት ምርቶች ትንሽ ናቸው። ስለዚህ የተመረቱት ምርቶች ትንሽ ስለሆኑ ያለው money ደግሞ ብዙ ነው ማለት ነው። ስለዚህ በብዙ ገንዘብ ምን ልንገዛ እንችላለን ማለት ነው? ትንሽ ነገር እንገዛለን ማለት ነው። Too few goods እናገኛለን።
ወይም እንገዛለን። ስለዚህ ቅድም ያልኳችሁ one of ምን ብለናል? በገበያ ስርዓት ውስጥ ምን መጨመር ብለናል? ገንዘብ supply መደረጉ ያ ነው ብለናል። ስለዚህ ያ ምንድነው? በብዙ ገንዘብ ይሄ situation ምንድነው የሚፈጠረው ማለት ነው? Too much money chase too few goods ነው ማለት። ስለዚህ ይሄ ምንም ጥያቄ የለውም። This an example of situation when primary factors at work are increasing aggregate demand for output ይለናል። ስለዚህ ይሄ the primary factors ብለን የምንጠራቸው ይሄ የዚህ situation primary factors ብለን የምንጠራው at work ላይ ነው ማለት ነው። Is an increasing of aggregate demand የሆነው for output ማለት ነው። ስለዚህ ምንድነው ማለት ነው? ከ output ከተመረተው aggregate demand ወይም አጠቃላይ ፍላጎቱ ከአጠቃላይ ምርቱ የአጠቃላይ ፍላጎት ምን ብለዋል ማለት በልጧል ማለት ነው። ስለዚህ ይሄ point ያነሳል። Whether from government, entrepreneur, household ይለናል። ስለዚህ ከምኑ ማለት ነው? Whether from the government, entrepreneur, household ማለት። ስለዚህ እዚህ ጋር ምንድነው? An increasing of aggregate demand for output whether government። ስለዚህ የተመረተው ምርት በመንግስትም በ entrepreneur ኦችም በ household ኡም የተመረተው ምንድነው? Aggregate demand ኡን ሊያሳካ አልቻለም እና እነዚህ point ኦችን እዚህ ጋር በደንብ አድርጋችሁ ይያዙልኝ። ሌላው ምንድነው? The result of that pressure of demand such is ካኖት ቢ ሚት ባይ ከረንት አቬለብል ሳፕላይ አውትፑት አየችላል። ስለዚህ ምንድን ነው ይሄ inflation የተፈጠረው በምንድን ነው ማለት ነው? የአጠቃላይ ምርቱ currently ያለውን የአጠቃላይ currently የተመረተው ምርት supply የተደረገው ምርት ማንን አላረካም እያለን ማለት ነው። Exist እያደረገው presently ያለውን demand ን ምን አላደረገም ማለት ነው፣ አላሟላ ወይም አላሳካም። ስለዚህ demand እና supply ሁለቱ አልተጣጣሙ። ያ በማይጣጣሙ time ነው ምን የሚባለው ማለት ነው፣ ምን የሚፈጠረው? Demand push ተብሎ የሚፈጠረው። እና እነዚህ point ኦችን እዚህ ጋር demand of pull ብለን የምንጠራው ይህን ነገር እንዳረሳ። ወደ መጨረሻው point ላይ ስንመጣ የምንመለከተው ምንድነው? Cost push ብለን የምንጠራው። ይሄ cost push ብለን የምንጠራው ይሄ supply side inflation ተብሎ ይጠራል። በአቅራቢዎቹ ላይ ወይንም በ firm ኡ ላይ ያለ ምንድነው ማለት ነው? Inflation ነው። ለምንድን ነው እነሱ የሚጨምሩ? Supply side inflation ለምን ተባለ ካለን firm ኦቹ እነዚህ entrepreneur ወይ ኢንተርፕራይዞቹ ምንድነው ማለት ነው? ምርትን በሚያመርቱበት ጊዜ ለእያንዳንዱ ምርት ላይ የ raw materials ወይም input ምርትን ለሚያመርቱበት ለሚያስገቡት ግብአት ምን መጨመር ነው ማለት ነው። ስለዚህ ለዛ ነው እዚህ ጋር የሚላችሁ supply side inflation ያለበት ምክንያት ምንድን ነው? በአቅራቢዎቹ ምክንያት ምን የተደረገ ነው ማለት የተጨመረ ጭማሪ ስለሆነ ነው። Cost push also known as supply inflation የሚለው መቼ ነው የሚፈጠረው ካልን it is occurs are result of continuous decline of aggregate supply ላይ። ስለዚህ ምንድን ነው ይሄ የተፈጠረው ደግሞ ምንድን ነው ማለት ነው? Continuous ቀጣይነት ያለው decline aggregate supply መውረድ ነው ማለት። ቀጣይነት ያለው ምንድን ነው? Aggregate supply ኡ ምን ማለት ነው? መቀነስ ነው ማለት። ስለዚህ raw material ግብአቶቹ ምን የሚያደርጉ ከሆነ የሚቀንስ ከሆኑ አየች አይደል? ስለዚህ ምን ያመጣል ማለት ነው? ይሄንን እንዲመጣ ወይንም cost push የተባለውን inflation እንዲመጣ የሚያደርግበት ሁኔታ አለ። እዚህ ጋር የምንመለከተው this may be due to bad weathers። ለምሳሌ ምን ሊሆን ይችላል? የመጥፎ weather ከሆነ ለምሳሌ ምን ሊያደርግ ይችላል ማለት ነው። ለምሳሌ agriculture ላይ ግብርና ላይ በምትሄዱበት ጊዜ ወቅቱን ያልጠበቀ ዝናብ ሊጥል ይችላል። ስለዚህ ምን ያደርጋል ማለት ነው? እነዛ ላይ ምርቶቹ ምን ያደርጋቸዋል ማለት ነው? ያጠፋቸዋል፣ ያበላሻቸዋል። ካበላሻ ምን ሆነ ማለት ነው? Product ወይም output ቀነሰ ወይም supply ቀነሰ ማለት ነው። ስለዚህ supply ቀነሰ ማለት በሀበሩ ላይ በሚደርስበት ጊዜ ምን የማድረግ ባህሪ ያለ ማለት ነው? ዋጋ ጨምሮ የመምጣት chance አለው። ሌላው ደግሞ ምንድነው? Increasing of wage ነው። ስለዚህ የክፍያዎች ወይም የደሞዝ ወይንም የጉልበት ስራ ሰራተኞች ክፍያ ምን ማድረግ መጨመር። ይሄ ብቻ አይደለም። በተጨማሪ ምንድነው? The price of others input። ለምሳሌ raw materials ግብአቶች ላይ ምርት የምናመርት ከሆነ ከዚህ ጋር ተያይዞ የ raw materials ውድነት መጨመር ምንድነው ያመጣው ማለት ነው። ይሄን cost push የተባለውን inflation ሊያመጣ ይችላል እና እነዚህን point ኦች እዚህ ጋር እንዳትረሱ። ሌላው ምንድነው? Set back agricultural industrial production due to various reason ይላቸዋል። አይቻል። ስለዚህ ይሄ setback of agricultural industry production የ agricultural እና የ industrial production ኣቸው ምርቶቻችን እንዲወድቅ ወይንም እንዲቀንስ ወይንም ባለበት እንዲሆን ያደረጉበት ምክንያት ምንድን ናቸው ነው ያደረጉ ምክንያቶች በጣም ብዙ ምክንያቶች አሉ። ከነዛ ውስጥ እነዚህ ተቀምጦልናል። የመጀመሪያው ምንድነው? Shortage of raw materials አየች sir የምን እጥረት አለ ማለት ነው? የ raw materials ለ industrial ወይም agricultural ግብአቶች አሉ አይደል? ለምሳሌ agriculture ላይ ስትሄዱ የምን ግብአት አለ? Fertilizer ወይንም ዘር ብለን የምንጠራው አለ አይደል? Seeds ብለን የምንጠራው አይደል? ምርጥ ዘር ብለን የምንጠራው እነዛ እጥረቶች ሊኖሩ ይችላሉ።
በ industrial ላይ ስትመጡ material ኦች የሚያመርቱባቸው ጥሬ ግብዓቶች አለመኖር። ስለዚህ እነዚህ short raw materials ምኑን አምጥተውታል ማለት ነው። ይሄ cost push የሚባለውን አምጥተውታል ማለት ነው። ወደ ሁለተኛው ጋር ስንመጣ የምንመለከተው power of breakdown። ይሄን ብትመለከቱ የመብራት መጥፋት፣ መቋረጥ፣ መምጣት፣ መሄድ ምንድን ማለት ነው? Production ላይ ትልቅ ችግር አለው። የቱ ላይ ብትሉ industrial production ላይ፣ agriculture ላይ ላይሆን ይችላል ማለት። ስለዚህ industrial production ላይ ተጽዕኖ አለው። ከዛ የምንመለከተው ምንድነው? Strike and lockout። ስለዚህ እንደዚህ አይነት ነገሮች ደግሞ ምንድነው በተለያዩ ምክንያቶች sanction፣ የተለያዩ መንገዶች፣ የተለያዩ ነገሮች መዘጋት ወይም በተለያዩ አገር stable አለመሆን ሁኔታዎች ላይ እንደዚህ አይነት ነገሮች ምንን ያስከትላሉ ማለት ነው? Inflation ኖችን የሚያመጡበት ሁኔታ አለ። ስለዚህ እነዛ አሉ። በተጨማሪም ደግሞ bad weather condition፣ ስለዚህ የአየሩ ጸባይ መጥፎ መሆን ማለት ነው። ስለዚህ ይሄም ለምርቱ ለሚመረተው ምርት ዋጋ ጭማሮ ላይ በጣም ትልቅ አስተዋጽኦ አለው ማለት ነው። ስለዚህ እነዚህ point ኦች ምንድነው በጣም አስተዋጽኦ የሚያደርጉ ናቸው። በመጨረሻ ምን ይላቸዋል? Increasing input price ለእያንዳንዱ ዋጋ price መጨመር lead to decreasing of supply good of comparison to the demand ይላቸዋል። ስለዚህ ምንድን ነው ማለት ነው? ለእያንዳንዱ input price መጨመር lead to decrease supply good of comparison to the demand። ስለዚህ ምንድነው supply እንዲቀንስ ያደርግ። ለምን እያንዳንዱ ዋጋ ጨመረ ማለት ምንድን ነው? ያንን ጭማሮ ችዬ አውጥቼ produce አድርጌ ለማህበረሰቡ ለማቅረብ ምን ያደርጋል ማለት ነው? ይይዘኛል ማለት ነው። ስለዚህ productivity ይቀንሳል ማለት ነው። ብዙ ኢንቨስትመንት ስለሚጠይቅ ማለት ነው። አይደል? ብዙ ኢንቨስትመንት ጠየቀ ማለት ስለዚህ የሆነ ነገር ለማምረት ያ ምን ያደርገኛል ማለት ነው? ይይዘኛል ማለት። ስለዚህ ያ ተፈጠረ ምን ያደርጋል ማለት ነው? Supplier ላይ ምን ያደርጋል ማለት ነው? እንዲቀንስ የማድረግ ሁኔታ አለው። በተጨማሪ which further lead to the price raise። ይሄ ደግሞ የሚያመጣው ምንድን ነው? Less የሆነ production demand አቅርቦት ካለ ምን ያደርጋል? Supply ዩ እንዲቀንስ ካደረገና demand ኡ ከፍ የሚል ከሆነ ምን ያደርጋል ማለት ነው? በዚህ ሰዓት ለእያንዳንዷ የምትመረቱ እንትን commodity of service ወይ good of service ምን ያደርጋል ማለት ነው? እንዲጨምር ያደርጋል። እና እነዚህ በጣም መሰረታዊ ናቸው። አንድ ባንድ clearly በሆነ መልኩ እንደምትይዙ ተስፋ አደርጋለሁ። Okay። ስለዚህ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። Subscribe ያላረጋችሁ subscribe ማድረጋችሁን አትዘንጉ። Subscribe ያደረጋችሁ ደግሞ like አድርጉ፣ share አድርጉ ለትምህርቶቻችን እንዲደርስ ማለት ነው። ሚስተር ዶስኪስቲ አካዳሚ በተባለው join አድርጋችሁ ደግሞ የተለያዩ note ኦችን worksheet ኦችን እያዘጋጀን ነው። እነሱን እናመጣላችኋለን። ቪዲዮውን የምንሰራ ይሆናል። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።